ምናምን ጥብስ ምናምን የሰው ሚስት ይኸው ተውኝ ባካችሁ።
አረብ ሀገር ለምትገኙ ላላችሁ እህቶቻችን በሙሉ ይህንን ቪዲዮ እስከ መጨረሻው ተመልክታችሁ ጥንቃቄ አድርጉ። አንድ እህታችን ያጋጠማትን ጉድ ተመልከቱ።
ከ4 ዓመት በፊት ሚዲያ ላይ የሆነ ወንድ ተዋወቅኩኝ። ጓደኛዬ፣ ፍቅረኛዬ። ማሻአላ፣ ይሄ ሁሉ ዓመት ምን እያወራችሁ ነው የምትቆዩት? እና እያወራን እያወራን መጣን። በመሀል ብሬን እሱ ጋር መላክ ጀመርኩኝ። እዚህ ላይ ነው ነጥቡ። በአጠቃላይ እሱ ጋር ያለኝ ብር የ2 ዓመት ከ7 ወር እንዲ ፊማ በአጠቃላይ እሱ ጋር የሰራሁበትን የላኩት ብር የ2 ዓመት ከ7 ወር። አሁን ላይ ልመጣ ነው ስለው ስልኩን ይዞ ጠፋ። ስደውል ስልኩን አይሰራም። በሱ ዘመድም ሆነ ጓደኞቹ ማቀው ሰው የለም። ፎቶ ራሱ ለጥፌ ሚዲያ ላይ ብሬን ተመላሽ እንዳላደርግ የእሱ ፎቶ የለኝም። ስናወራ የነበረው video call ነው። እርፍ! ቤተሰቦችን ደግሞ እንዳላወራቸው ፈራሁኝ። ምን አገባቸው ቤተሰቡ? ብር ስትሰጪ ያማክርሻል ወይ? እና አሁን ምን ማድረግ አለብኝ? አገር ገብቼ ብሬን ልጁን አፈላልጌ ብሬን ተመላሽ እንዳላደርግ እዛ ራሱ ብሄድ ምንም አይነት ብር እጄ ላይ የለም። ወይስ አርፌ ልስራ ስራዬ ነው?
ግን ለምንድን ነው የዚህን ያህል የምትታለሉት? መልኩንም ላላያችሁት ወንድ የዚህን ያህል እባካችሁ ተጠንቀቁ።
እና በጣም ጭንቅ ውስጥ ነኝ እና ምክር እፈልጋለሁ። ይህ እኮ ምንም ምክር አያስፈልገውም። ማለት በቃ ስሪ ዝም ብለሽ፣ አንቺ አይምሮሽ አይሰራ። ቢያንስ እንደው ፎቶ እንኳን የለም፣ አታውቂው፣ ማን ይሁን ምን ይሁን አታውቂው። በዛ ላይ ሚዲያ ላይ ያወቅሽ ወንድ የ2 ዓመት ከ7 ወር የሰራሽበትን ብር እሱ ጋር ልከሻል። ምን ቤተሰብ የለሽም? ለምን ቤተሰብ ጋር ብርሽን አትልኪም ነው ወይስ ከአንቺ ጋር እንዲቆይ ነው? እኔ አንዳንድ ሴቶች ወንድን በብር መግዛት በቃ የሚመስላቸው፣ የሆነ ወንድ በብር ገዝታችሁ ማስቀመጥ የሚመስላቸው። አሁን አንቺ ለአንቺ ቤት አሁን ብርሽን እሱ ጋር ስለላክሽ ከአንቺ ጋር የሚቆየው ብርሽን ፈልጎ ነው። በቃ አየሽ፣ አሁን ብርሽን ስትልኪ ስትልኪ ነበር። አሁን እመጣለሁ ስትይ ስልኩን ዘግቶ ለሽ አለ። ይህ ምንም ምክር አያስፈልገውም እኮ። እኔ እኮ ምለው ሚዲያ ተጠቃሚ ሆናችሁ ከምትሰሙት ነገር እንኳን አትማሩም ወይ ሴቶች? አንቺ እንደው ሰው እኮ እንደው የአንድ ወር የ2 ወር ደሞዝ 50,000 የሆነ ብር ተበላው ያለ፣ አንቺ እኮ የ2 ዓመት ከ7 ወር ደሞዝሽ ፎቶ እንኳን የለሽ፣ ማን ይሁን አታውቂ። ደግሞ ቤተሰቦች ያለሽ ይሄ እኮ ማፈር እኮ ነው። አሁን ቤተሰቦችሽን የሰራሁበትን ብር ወንድ በላይ ልትይ ነው። አሁን ይሄ ምንም ምክር አያስፈልጉም። የኢትዮጵያ ሕዝብ ከሆነ حبيبتي ኑሮ ተወዷል። በአሁኑ ሰዓት ብር ይሁን እንጂ ምንም ነገር ይቀበላል። ከየትም ይምጣ ከየትም مافي شي መስሚያ የላቸውም። ምክንያቱም ኑሮ ተወዷል حبيبتي። ይሄ ምንም ምክር አያስፈልጉም። በጣም ነው የምታናዱት እንደዚህ አይነት ሴቶች ማለት ነው የምር። እኔ እንደውም ምናልባት ይህን ራሱ በውስጥ ነው የጻፈችልኝ ልጅቷ፣ እንደው ምናልባት ትምህርት ይሆናቸዋል ብዬ ነው። አሁን ላይ አንቺ አገር ገብተሽ ብር ከሌለሽ፣ አሁን ወደ ምክሩ ስመጣ፣ አሁን ኢትዮጵያ ገብተሽ የምትንቀሳቀሽበት ወይም ብር ከሌለሽ እና ምን ልታደርጊ ነው የምትሄጂው? በዛ ላይ ደግሞ ልጁን እንኳን ፈልጌ ብሬን ተመላሽ አደርጋለሁ የምትይው እኮ የምታውቂው ሰው ሲሆን፣ ቤተሰቡ ወይም ዘመድ የምታውቂው ካለ፣ ብርሽን ወደ እሱ ጋር ስትልኪ መረጃ ካለሽ፣ ለምሳሌ የልጁ ፎቶ ካለሽ፣ አድራሻው የምታውቂ ከሆነ እንደው እሱም ምናልባት እንደው ልታገኝ ትቻለሽ። እሱም ምናልባት ላይሳካም ይችላል። ግን ደግሞ ምንም አድራሻው ማንነቱን የማታውቂን ተማምነሽ እሱን ተማምነሽ አገር ሄዳለሁ ማለት ስህተት ነው እና ያለፈ ነገር ምንም በቃ ያለፈ ክረምት ቤት አይሰራም ነው የሚባለው። ስለዚህ አሁንም ከዚህ ልጅ ተምረሽ ስራሽን እየሰራሽ ብርሽን በእጅሽ መያዝ አለብሽ። ካልሆነም ደግሞ ለምታምኛቸው ቤተሰቦችን እንዲያስቀምጡልሽ መላክ አለብሽ።
አረብ ሀገር ላላችሁ እህቶቻችን እባካችሁ የምትሰሩትን ስራ ጠንቅቃችሁ እወቁ። ወደድኩት ብላችሁ ማንነቱን ለማታውቁት ወንድ ምን ይሁን ምን ይሁን ምን ይስራ ምን ይፍጠር ለማታውቁት ወንድ የለፋችሁበትን ብር፣ ደፋ ቀና ብላችሁ መከራ አይታችሁ ያጠራቀማችሁትን ብር ለምንድን ነው ለማታውቁት ሰው የምትልኩት? ለቤተሰቦቻችሁ፣ ለወንድማችሁ፣ ለእህታችሁ፣ ለእናታችሁ፣ ለአባታችሁ የማትልኩትን ያህል ለምንድን ነው እወድሻለሁ ብሎኛልና የወደፊት ባሌ ይሆናል ብላችሁ ገና ምኑንም አይታችሁ በማትተማመኑበት ወንድ ለምንድን ነው የለፋችሁበትን ገንዘብ እንደዚሁ በሜዳ ውሃ የምታስበሉት?
እባካችሁ ተጠንቀቁ።